ጸሎት ሁኔታን የመቀየር ጉልበት አለው። ከማጉረምረም ይልቅ ጸልዩ። ለሚያሳስባችሁ ነገር ጸልዩ። ለራሳችሁ ጸልዩ፣ ለቤታችሁ ጸልዩ፣ ለትዳራችሁ ጸልዩ፣ ለህብረተሰባችሁ ጸልዩ፣ ለቸርቻችሁ ጸልዩ፣ ለመሪዎቻችሁ ጸልዩ፣ ለሀገር ጸልዩ፣ ለሀገር መሪዎች ጸልዩ። ማጉረምረም ምንም አይፈልግም፣ አይፈይድም። ጸሎት ግን ሁኔታን ይቀይር። እሺ፣ ስትጸልዩ ደግሞ በምስጋና ልብ ሆናችሁ ጸሎቶቻችሁን ከምስጋና ጋር አሳርጉ። እስኪ አሜን በሉ። ከምን ጋር? ከምስጋና ጋር አሳርጉ። ለምን? እግዚአብሔርን ስታመሰግኑት you are honoring him። ማጉረምረም ልዑሉን አያከብረውም፣ ምስጋና ግን ያከብረዋል። የሚያመሰግኑ ያከብሩታል፣ የሚያጉረመርሙ አይደለም። እንዴት ነው ምስጋና እግዚአብሔርን የሚያከብሩ? Through the testimony of the past። ትላንት ካደረጋቸው ከብዙ ማዳኑና ከብዙ መድረሱ ከብዙ ማድረጉ ውስጥ የሚመነጭ ምስጋና። እስቲ እግዚአብሔር ያደረገለት ሰው እዚህ ጉባኤ ማለት የእግዚአብሔርን ማዳን ያየ ሰው እጁን ያሳይ። ያየ ብቻ፣ ያላያችሁ አታውጡ፣ please አታውጡ። የእግዚአብሔርን ማዳን ያላያችሁ አታውጡ። የእግዚአብሔርን ማዳን እኔም ቤቴም አይተናል የምትሉ እግዚአብሔርን ለማመስገን በቂ ምክንያት አለ። We have got enough reason to thank God. አይደለም? So make yourself busy with thanksgiving, adoring God, saying, "I say thank you, God. I say thank you, God. Thank you for your goodness. Thank you for your provision. Thank you for your salvation. Thank you that you rescued me." ቅድም ነብይት እንዳላቸው አይታለፍም የተባለ ስንት ነገር አለፍን። እንደ ግለሰብ፣ እንደ ህዝብ፣ እንደ ቤተሰብ ስንት ነገር አለፍን። አይነጉም ያላቸው ምሽቶችና ጨለማዎች ስንቶቹ ነጉ። ዛሬ ቀን ላይ ብርሃን ላይ ቆመናል። አናይም ያልናቸውን ቀናት አይተናል። እግዚአብሔር ምስጋና ይገባዋል። ያለፈ ስንት ሞት አለ፣ ስንት ጥፋት አለ፣ ስንት ጨለማ አለ። እንደ ግለሰብ፣ እንደ ቤተሰብ፣ እንደ ሀገር አናልፍም ያልናቸው ስንት ነገሮችን አልፈናል። ለእግዚአብሔር በቤታችን ምስጋና ይብዛ፣ በሕይወታችን ይብዛ፣ በአንደበታችን ምስጋና ይብዛ። አጉረምራሚ ሕዝብ ምድረ በዳ ነው የቀረው። አመስጋኝ ሕዝብ ዮርዳኖስን ይሻገራል።